ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ከጥቂት ቀናት በኋላ በሚካሄደው በስድስተኛው ሀገራዊ ምርጫ ወቅት ላይ ብንገኝም በፖለቲካ ውይይት መድረኮችም ይሁን በፓርቲዎች የምርጫ ማኒፌስቶዎች ላይ የሴቶችን የፖለቲካ ተሳትፎ አስፈላጊነት በሚመለከት በአጠቃላይም በስርዓተ ጾታ ጉዳዮች ላይ ብዙ ንግግርም ውይይትም አይታይም። በሌላ በኩል ዓለም አቀፍ ተሞክሮች የሚያሳዩት የሴቶች በውሳኔ ሰጭነትም ሆነ በፖሊሲ አመንጭነት ላይ ተገቢውን ውክልና ማግኘት ተጽዕኖ ማሳደር ሲችሉ ለዲሞክራሲ ፍትህና እኩልነት ከፍተኛ አስተዋጽኦ እንዳለው ያሳያሉ ይባላል። በዚህ ጉዳይ ላይ ለመወያየት ወይዘሮ ዘነበወርቅ ታደሰን ጋብዘናል። ወይዘሮ ዘነበወርቅ በገጠር ልማትና የሴቶች ጉዳይ ላይ ሰፊ ጥናት ያደረጉ ባለሙያ ናቸው። በአሁኑ ወቅትም በተለያዩ ዓለም አቀፍ ድርጅቶች በማህበራዊ ልማት እና በስርዓተ ጾታ ጉዳዮች ላይ ያማክራሉ። የኢትዮጵያ የሳይንስ አካዳሚ ምክትል ፕሬዚዳንት ነበሩ። ባለፈው ውይይታችን የፖለቲካ ተሳትፎ ላይ ከምርጫ ጋር እንደምንመለስበት ቀጠሮ ይዘን ነበር። በድጋሚ ስለተገናኘን በጣም አመሰግናለሁ ዘነበወርቅ። ባለፈው በተለይ በገጠር ባሉ መዋቅሮች ውስጥ የሴቶች በፖለቲካ ተሳትፎ እስከ 50 ያየው ይመስለኛል።
ወደ 48 ናቸው። ህጉ ግን 50 ይላል።
50 ይላል። አዎ። ለማንኛውም በእነዚህ በውክልና በገቡባቸው የተለያዩ የኃላፊነት የመሪነት እርከኖች ውስጥ ምን ያህል አስተዋጽኦ አበረከቱ የሚለው የተጠና ነገር ይኖራል?
አዎ፣ አሁን እንደውም አንዱ ጠቃሚ ሆኖ ያገኘሁት ብዙ ጥናቶች እየመጡ ነው። በ masters thesis ይጻፋል በዚህ ጥያቄ ላይ፣ አንዳንድ region ላይ ያተኮረ በአማራ ክልል፣ በኦሮሞ ክልል፣ በጋምቤላ የተጠኑ ጥናቶች አሉ እና እነዚህ የሚያሳዩት ምንድን ነው? በእርግጥም የሴቶች ቁጥር ዞን ደረጃ፣ በቀበሌ ደረጃ እና በ council ደረጃ ቁጥራቸው እየጨመረ መጣ። ነገር ግን መሪነት ቦታ ላይ አይደርሱም። ምክንያቱም እነዚህ ጥናቶች የሚያመለክቱት ያሉት ኃላፊዎች ሴቶች ለመሪነት ቦታ ብቁ ናቸው ብለው አያምኑም። ስለሆነም ቁጥራቸው ጨምሯል። በጣም ብዙ ይሳተፋሉ። አንዳንዶቹ ሴቶች እንደውም እዛ ላይ ቦታ ካሉት የተሻለ የትምህርት ችሎታ አላቸው። ነገር ግን በኃላፊነት ያሉት በጣም እጅግ በጣም ጥቂት ሴቶች ናቸው። የሴቶች ኃላፊነት ቦታ መድረስ የለባቸውም ብለው ስለሚያምኑ ቁጥራችሁ በዝቷል፣ እዛው ተቀመጡ አይነት ነው። ግን ሌላ እነዚህ ጥናቶች የሚያሳዩት መጠቀስ ያለበት ምንድን ነው? ሴቶቹ እዛ በመሳተፍ፣ ይሄ ለመጀመሪያ ጊዜ ነው ከቤት ወጥተው public የሆነ ሲሳተፉ፣ በራሳቸው መተማመን እየጨመረ መምጣቱን፣ ወደፊት ደግሞ አንዳንዶቹ ትምህርት ቤት ተመልሰው መማር ይፈልጋሉ ራሳቸውን ለማሻሻል። ሌሎቹ ከፍተኛ ቦታ ማለትም ወይም በ region ወይም ፌዴራል መንግስት ውስጥ ገብቶ መሳተፍ ይፈልጋሉ እና ለመጀመሪያ ጊዜ ንቃታቸው እየጨመረ መጥቷል። እዛም ሆነው በኮታም ቢገቡ በሌላ በ political ምክንያቶችም ቢገቡ የሚያመጧቸው ውጤቶች አሉ በዚህ አካባቢ። ሌላው አንዳንድ ጥናቶች የሚያሳዩት፣ እንደሚገፉበት ተስፋ አለኝ፣ እነዚህ ሴቶች ብዙ ጊዜ የሴቶችን ሕይወት የሚመለከቱ ጥያቄዎች ያነሳሉ። ምክንያቱም ቅርበት አላቸው ለዛ ችግር።
በጣም
አሁን ለምሳሌ ውሃ ርቀት ካለው ሴቶቹ እኮ በጣም ተጎዱ፣ ይሄን ያህል ኪሎ ሜትር ሄደው ውሃ መፈለግ በጣም ጎጂ ነው። ስለሆነም ይሄ ነገር መሻሻል አለበት። የጤና ጣቢያ በቅርባችን ካልተገኘ ለሚወልዱ ሴቶች፣ ለህፃናት ጎጂ ነው የሚል ከቀን ወደ ቀን ህይወታቸው የራሳቸውም ከዛ ብዙ የራቀ ስላልሆነ እንዲህ አይነት ጥያቄዎች እዛ ውስጥ ያነሳሉ። ይሄም አዲስ ነገር ነው እና ወደፊትም አሁን ቅድም ያልኩሽ ነገሮች እየተሟሉ ቢመጡ እነዚህ ሴቶች በጣም የተጠናከረ ድምጽ ይኖራቸው ነበረ። የእውነተኛውን የሀገራችን ላይ የተመሰረተ የጾታ ጥያቄ የማንሳት ኃይላቸው እየዳበረና ድምጻቸውም ከፍ እያለ ይመጣ ነበር። ግን አሁን እንዳለው በገቡበት ሁኔታ ያሉት የፓርቲ structures and so forth አያመቻቹም። ይሄንን ወደ ላይ ድምጻቸው ከፍ እንዲል ብዙ የሚጎሉ ነገሮች አሉ።
እንግዲህ በአንድ ገዢ ፓርቲ ስር መመራት ይሄ በኮታም ቢሆን ገብቶ ግን ደግሞ ከውስጡ አንዳንድ በጎ ነገሮችም ልናገኝበት እንችላለን እና በስርዓተ ጾታ ጉዳዮች ላይ ኢህአዴግ የነበረው አስተዋጽኦን ስንመለከተው እንዴት ትመዝኘዋለሽ?
በጠቅላላው እኔ መዝኚ ያለውን ሁኔታ ቢባል በአንድ ፓርቲ የሚመራ ሀገር ብዙ ወደፊት የሚሄድ አይደለም። ምክንያቱም ብዙ ሀሳቦች ታፍነው ይቀራሉ። የዛ ፓርቲ ድምጽ ነው የሚሰማው፣ የዛ ፓርቲ ፍላጎት ነው ወደፊት ቀድሞ ክብደት የሚሰጠው። ስለሆነም ለምሳሌ በቀበሌ ይነሳ እንጂ ያ ጥያቄ በዞን ደርሶ region ደርሶ ለውሳኔ አይደርስም። እና ውይይቱ ጥሩ ሆኖ ሳለ የፓርቲው መጀመሪያ ያንን ኮታ ያረገበት ምክንያት መመርመር ይኖርበታል። እና ያ መነሻ እውነትም የሴቶችን መብት ለመጠበቅ ለማዳበር በማመን ደግሞ በኩልነቱ እስካልሆነ ድረስ፣ ሌላ political calculation እስካለው ድረስ ይታያሉ ሴቶች በፊት ከሚታዩት የበለጠ። ነገር ግን ውጤታማ አይሆንም ብዬ ነው የማምነው። እና ይሄ ነው። ለምሳሌ አሁን ተፎካካሪ ፓርቲዎች በጣም ይቃወማሉ። እንደ አንድ ተፎካካሪ የሚያረጋቸው ነገር ቢኖር ይሄ የሴቶች ቁጥር መብዛት ነው። ምክንያቱም እነሱ ያንን የእነሱን ተሳትፎ የሚቀንስ አድርገው ነው የሚያዩት እና በጣም በጥንካሬ ይከራከራሉ፣ ይሄ መሆን የለበትም ብለው። ነገር ግን ባንድ ገልብጠሽ እሱን ስታዩ እነሱም ላይ ነው፣ አያስቡትም እንጂ indirectly ራሳቸውን ነው የሚያጋልጡት ያሉት። እኛ ግድ የለንም፣ ሴቶች እኛ ፓርቲ ውስጥ መሳተፍ የእኛ ግዴታ አይደለም። ነገር ግን ያ ፓርቲ መሪው ገዢው ፓርቲ ሴቶችን እየሰበሰበ የውሸት ቦታ እየሰጠ እንዲህ ያደርጋል እያሉ ባመለከቱ ቁጥር የራሳቸው ኃላፊነት እንደጎደለ ነው የሚያሳየው። በተጨማሪ አንዳንድ የሚሉት እውነት ነው። በእርግጥ ችሎታቸው ከሌላው በልጦ እነሱ
ወይም ደግሞ በግለሰብ ደረጃ ህብረተሰቡ እመርጣታለሁ ብሎ የመረጣቸው
አዎ ሳይሆኑ በሌላ ምክንያቶች ነው። አሁን ለምሳሌ እኔ ካልኩሽ ጥናቶች አንዱ ምን ይላል? ደቡብ ላይ ይሄን ያህል ሴቶች መመረጥ አለባቸው ተብሎ ሴቶች ሲቀርቡ እንዴ ሰው ጠፍቶ ነው፣ እነዚህ ደግሞ ከየት ነው የመጡት አሉ ሽማግሌዎቹ። እና እኔ የምልሽ የህብረተሰቡ ሀሳብ ተቀይሯል ማለት አይደለም የቁጥሩ መጨመር።
ገባኝ።
ገብተው ግን ሰርተው ሲያዩ አሀ ክፋት የለውም ይግቡ አይነት የሚል ጋር ደርሰዋል። ግን ይሄ ከአንድ ፓርቲ ግዛት ጥሩነት የመጣ ሳይሆን እነዛ ሴቶች በጠቅላላ እድል በተከፈተላቸው ቁጥር የራሳቸውን ህይወት ለማሻሻል፣ የራሳቸውን ሁኔታ ለማሻሻል ከፍተኛ ጥረት ያደርጋሉ። ስለዚህ credit ኡ really ዞሮ ዞሮ የሚሄደው ወደ ሴቶቹ ጋር ነው። አንድ ክፍተት ሲያዩ ይሄ ነገር እኔን ያዋጣኛል ብለው ገፍተው ይመጣሉ። ይሄ ጥሩ ነገር ነው። ግን ከአንድ ፓርቲ የሚመጣ በተለይ ተጽዕኖው በጣም ከፍተኛ የሆነ እስካለ ድረስ በጣም ብዙ ችግሮች አሉ። ሌላው ያላነሳነው እስካሁን ከኢህአዴግ ይቅርታ እስካሁንም መቆየት የሌለበት ነው፣ በብሔር ላይ ያተኮረ ፖለቲካ ስለሆነ ሌላ ማንነቶች ያን ያህል ትኩረት አይሰጣቸው። አንዱም በእርግጥ የጾታ ማንነት ነው። ምክንያቱም አሁን በጣም ሁላችንም ያተኮርነው ፌዴራሊዝም ይኑር አይኑር፣ ፌዴራሊዝም ለምንድን ነው መቀጠል ያለበት፣ የብሔሮች እኩልነት መኖር አለመኖር የሚለው ላይ ባተኮርን ቁጥር እና ደግሞም ላለፈው 30 ዓመት እሱ ላይ ነው ያተኮርነው፣ ዛሬም እሱ ላይ ነው የምናተኩረው ያለ ነው። ሌሎች ማንነቶች ያን ያህል ጉድለት አያገኙም። በተለይ ደግሞ ሴቶችን ይሄ የሚጎዳበት ምክንያት በፊትም የጠነከረ ጥያቄ ስላልነበረ ትኩረቱ ወደ እነዛ ነገሮች ሲሆን፣ ለምሳሌ አንድ ብሔር ጥሩ ባህሎች አሉት እና ሌላ ጾታ ተኮር ጾታንም ወደኋላ የሚያስቀሩ ባህሎችም አሉ አብረው። ያ ውይይት ሊደርስ አይችልም። ምክንያቱም ያንን ብሔር እንደ ናቅሽ እንዳቆሸሽ ተደርጎ ነው የሚታየው። ስለዚህ ብዙ ዝምታዎች አሉ ወጥተው ለመናገርና ያንን አበስጥሮ ለማየት። እና ይሄ አሁን አንዱ በጣም የሚያሳዝነው፣ እኔ የሚያሳዝነኝ ይሄ ፌዴራሊዝም ይኑር አይኑር፣ constitution ኑ ይቀየር አይቀየር etcetera የሚለው አሁን ጎልቶ የመጣው ውይይት ውስጥ የሴቶች ድምጽ በፍጹም አትሰሚ። ማናችንም ምንም ነገር ብለን አናውቅም። አሁን ለምሳሌ constitution ኑ ቢቀየር አንቀጽ 35 ይቀጥላል ወይንስ ይለወጣል? ይሄ ለሴቶች immediate የሆነ impact አለው። ግን በዚህ ባለው የፖለቲካ ትኩረት ተውጠን ይሄንን የሚያነሳ ሰው የለም።
የለም።
አሁን ለምሳሌ እኔ አላቅም የሴቶች ድርጅት የመንግስትም ሆነ የመንግስት ያልሆኑ ድርጅቶች ያፈለጋችሁትን ብትለውጡ 35ን አትንኩብን የሚል አልሰማሁም።
በመቃብሬ ላይ እንደሚባለው አንቀጽ 39
የ39ን ግማሽ እንኳን አያገኝም፣ አንድ አራተኛም አያገኝም። እና እነዚህ ነገሮች ወደፊት ምንድን ነው የኛ አቋም? እንደ 50% ቁጥር ምንድን ነው አቋማችን? እነዚህ
ለመደራጀትም በአንድነት ለመቆምም ይሄ ራሱ የሚከፋፍለው ነገር አለ፣ ችግር ይኖረዋል።
አዎ በጣም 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 አዎ።
እና
ሌላ ሀገር አሁን ለምሳሌ አንድ ጠንካራ ሆኖ የምታዩ ምንድን ነው? Inter party collaboration አለ በሴቶች መካከል በጾታ ጥያቄ ላይ። በሌላ ነገሮች ቢለያዩም Inter-party collaboration cooperation የሚባል ኮሚቴ ያቋቁሙና ይገፋሉ የጾታን ጥያቄ። እኛ አሁን እንዲህ አይነት አልሞከርንምም። ደግሞም የመሳካቱ ሁኔታ በጣም ያጠራጥረኛል። አሁን ባለው environment፣ ባለው ሁኔታ
ኃይለኛ ትኩሳት
ያለው ትኩሳት ያንን አታንሱት። ወደፊት ይህንን የ constitution የፌዴሬሽን የምናምን ጥያቄ ከጨረስን በኋላ እስቲ ደግሞ ለእናንተ ትንሽ ትኩረት ባይባልም እንደዛ ነው assumption ኑ። ትንንሽ ጥያቄ እያመጣችሁ ነገሩን አትበጥብጡ አይነት።
አትበጥብጡ። ባለፉት 3 ዓመታት በተካሄደው ለውጥ የሴቶች በተለይ የፖለቲካ ተሳትፎ ወይንም የስልጣን ውስጥ የነበራቸውን ተሳትፎ ምን አሳይተውናል የሚለው ላይ።
እንግዲህ አሁን ባለፈው 3 አመት ባለው ለውጥ የጾታ ጥያቄ በአንድ መስመር ነው የጎላው፣ ጎልቶ የሚታየው። አዲሱ Prime Minister ዶክተር አብይ ወደ ስልጣን በመጡበት ጊዜ በቅድሚያ ከወሰኗቸው ነገሮች አንዱ የሴቶችን ቁጥር በውሳኔ ሰጪነት ማዳበር ነው። አይተን በማናውቀው ሁኔታ 50% ካቢኔው ሴቶች እንዲሆኑ፣ ፕሬዚዳንቷ ሴት እንድትሆን፣ ሌሎችም ትልልቅ መስሪያ ቤቶች እንደ ምርጫ ቦርድ አይነቶቹ በሴቶች እንዲመሩ እና ይህንንም በሚያደርጉበት ጊዜ የሰጡት ውሳኔ ምንድን ነው? የሴቶች ትልቅነት ለልማት እንዲታወቅና ሴቶች ለመሪነት አይበቁም የሚለውን ለመሸርሸር የተወሰነ ውሳኔ ነው ብለዋል። እና ይሄ አንዱ ትኩረት ነው። ውይይቱም በዚህ አካባቢ ያተኮረ ነው። ሴቶች ገቡ ይችላሉ ወይ አይችሉም ወይ፣ እየሰሩ ነው ወይ አይሰሩም ነው ወይ የሚል የጀመረ በወረት በዛ ጊዜ ብዙ ተወያይተንበት ነበር። አሁን እንኳን ተላመድ ነው መሰለኝ፣ ብዙ እዛ ላይ ውይይት የለም። ነገር ግን አንዱ በአፍሪካ የተጀመረ፣ ኢትዮጵያም ያንን አሁን ስራ ላይ ያዋለችው፣ ሴቶችን በጤና በትምህርት ብቻ ማስቀመጥ ሳይሆን በፊት የተለመደው ይሄ ነበረ። ሌላ portfolio እየተሰጣቸው ነው። በንግድ፣ በቱሪዝም የመሳሰሉ፣ ጤናና ትምህርትም እንዳለ ሆኖ ሌሎችም የሰላም እና እዚህ ሀገር ብዙ የተሳሳተ ነገሮች ሲባል እሰማለሁ። ለምሳሌ ሌላው አፍሪካ ሀገር ከኛ ቢማር ምናምን የሚባል ትርክት አለና ይሄ አሁን ለምሳሌ የሰላም ሚኒስቴር የመጀመሪያው አፍሪካዊት ዩጋንዳ ሚኒስቴር ናት። በዛ በነበረው የሰሜን ጦርነት የዩጋንዳ እሱን የምትወያይ፣ የምትደራደር እና የዩጋንዳን ሰላም ለማውረድ ኃላፊነት የተሰጣት እሷ ናት። ሌሎች ሀገሮች የውጭ ጉዳይ ሚኒስቴሮች ሴቶች እየሆኑ መጥተዋል። እኛም ለአጭር ጊዜ defense minister ኖሮን ነበር። እንደዛ አንዱ ትልቁ አዲስ ነገር ሴቶች በተቀመጡበት፣ አዎ፣ ከተለመደው ውጪ በተሰጣቸው ኃላፊነት ብቁ ውጤት ያመጣሉ የሚል እምነት እየመጣ መሄዱ ትልቅ ነገር ይመስለኛል።
ተለመደው
የተለወጠ ነው ከበፊት። ከዛ ውጪ ግን የነዚህ የሴቶች ለምሳሌ በካቢኔት ደረጃ 50% ወይም 47 ደርሰዋል አሁን። የእነሱ እዛ መድረስ በፖሊሲ ደረጃ ለሴቶች ሴት ተኮር የሆነ፣ ጾታ ተኮር የሆነ ምን ለውጥ አመጣ የሚለው ጥያቄ ወደፊት የምናነሳው ይሆናል እንጂ አሁን ምንም የምናየው ነገር የለም። እኔ አላየሁም personally። ነገር ግን ራሱ በዚህ ቦታ መሆናቸው ብዙ የሚያመጣው ለውጥ ይኖራል ወደፊት ብዬ አምናለሁ። አንዱ ደጋግሞ የሚጠቀሰው ምንድን ነው? ለወጣት ሴቶች ለካ ይሄም ይቻላል።
ሴቶች
አሁን ፕሬዚደንቷ ደጋግመው የሚሉት ምንድን ነው? ያገኘኋቸው ወጣቶች ሁሉ ምንድን ነው መሆን የምትፈልጊው ብዬ ሳነጋግራቸው እኔማ ፕሬዚደንት ነው የምሆነው ይላሉ። እና ይሄ ትልቅ ነገር ነው፣ ቀላል ነገር አይደለም። እንኳን በእኛ ሀገር አሜሪካም እየተባለለት ያለ ነገር ነው። አሁን ምሳሌ መሆን ትልቅ እንትን አለው እና እሱ አንዱ እንትን ነው።
ምሳሌ መሆን።
ሌላው ለምሳሌ ምርጫ የአንድ ሀገርን የወደፊት ሂደት የሚወስን ሂደት ነው እና እዛ ላይ ሴት መሆኗ፣ እቺ ሴት ደግሞ የራሷ የፖለቲካ ታሪክ ያላት መሆኗ ወሳኝ ነው። ምክንያቱም አዲስ አይደለችም ለስራው። ከዚህ በፊት የነበረውን ችግሮች በፖለቲካ እና የፖለቲካ መብት ባለመኖሩ የነበሩትን ነገሮች ትረዳለች። ስለሆነም ለዛ መስሪያ ቤት ያለው የፖለቲካ ፓርቲ ፍላጎትን ብቻ የምታሟላ ሳትሆን እስቲ የዴሞክራቲክ ምርጫ ምን ይመስላል የሚለውን፣ አሁን 40% ናቸው በቦርዱም የምርጫ ቦርድ፣ ይሄ ውጤት ያመጣል የሚል ተስፋ እናደርጋለን። ነገር ግን እንግዲህ ያሉት ፓርቲዎች አሁን ለምሳሌ የፓርቲ debate ምናምን በምናይ ጊዜ በቂ አይደለም። አንድ ሴት እዛ ጋር መቀመጧ በቂ አይደለም። ያ እነዛ ፓርቲዎች የሚያመጡት ሀሳብ፣ የሚፈጥሩት ተጽዕኖ፣ ተሳትፏቸው ይህንን ዴሞክራሲውን በማዳበር ላይ ምን ይመስላል የሚሉትን ጥያቄዎች ሁሉ አብሮ ማየት ያስፈልጋል እንጂ እዛ ጋር ሴት ስለተቀመጠች
አብሮ ፓርቲዎቹ ጠንካራ ይሆናሉ ማለት አይደለም።
አይደለም። እና ደግሞም የተሳካ ውጤት ለማምጣት ነው ሂደቱ የሚለውንም ገና እያየ ነው። እና ይሄ ጥሩ ሆኖ በጣም የሚያኮራ ሆኖ ችግሮችም አብረውት ይመጣሉ። አመቺ ሁኔታዎች መኖር አለባቸው። የሴት መሪ እዛ ጋር መቀመጥና ጥሩ ሀሳብ experience ያላት ሴት መኖር ብቻ በቂ አይደለም። ሌሎች ነገሮች ያንን ሊያዳክሙትም ሊያዳብሩትም ይችላሉ።
ይችላል።
አዎ።
እንግዲህ በለውጡ ውስጥ ሌላው የህግ ማሻሻያዎቹ ናቸው። በእነዚህ የህግ ማሻሻያዎች ውስጥ በተለይ ሴቶችን በሚመለከት እንደዚህ ጎልተው የምናያቸው ነገሮች አሉበት ወይ? ወይንም የህግ ማሻሻያዎቹ የስርዓተ ጾታን ጉዳይ ያዩበት መንገድ ነበር ወይ የሚለውን ምናልባት ተመልክተሽው ከሆነ።
እስካሁን ድረስ እኔ እስካየኋቸው ህጎች እንግዲህ አንዱ የራሱ የአዲሱ ፓርቲ ማኒፌስቶ እና ሂደት ነው።
ከዛ ሌላ ምን ለማለት ነው የፈለግኩት፣ የህግ ማሻሻያዎች አሁን ለምሳሌ ምርጫ ህግ ተሻሽሏል።
አዎ፣ ይሄኛው ፓርቲ ካረገው አንዱ የምርጫውን ህግ ማሻሻል ነው። ይሄ ደግሞ ሁሉም ፓርቲዎች ያደረጉት ነው። በነገርሽ ላይ ምርጫ ህጎች እየተሻሻሉ ይመጣሉ እና የመጨረሻው ከአራተኛው ምርጫ ጀምሮ የወጡ የምርጫ ህጎች ነበሩ። ህግ ነበረ። ይሄ ህግ ቅድም ባልኩሽ መሰረት ኢህአዴግ ከ30 እስከ 50% ሴቶች በውሳኔ ሰጪ እንትኖች ውስጥ መግባት አለባቸው ብሎ ከወሰነው የሚያያዝ የምርጫውን ማሻሻያ በተለይ ሁለት አንቀጾች በጣም important የሆኑ በኢህአዴግ ጊዜ የገቡ ነበሩ።
ማሻሻያ
እነዚህም አንዱ አንድ ሴትና ወንድ ተወዳድረው እኩል ውጤት ቢያመጡ ቅድሚያው ለሴት ይሰጥ ቦታው የሚል ነበር። ሁለተኛው ፓርቲዎች የሴት አባል እንዳላቸው የሚያሳዩ፣ ሴቶችን በፓርቲ ውሳኔ ሰጪነት ውስጥ የሚያስቀምጡ ካሉ መንግስት የሚሰጠው ገንዘብ አለ ለፓርቲዎች ምርጫ እና ለማካሄድ፣ ያ የተወሰነ percentage መሰጠት አለበት፣ እንደ incentive ድጎማ መሰጠት አለበት የሚል ውሳኔ ነበረ እና አዲሱ የምርጫ ቦርድ እነዛን ለዚህኛው parliament አቀረበ እና በጣም በሚያስገርም ሁኔታ የመጀመሪያው ማለትም ሴቶች እንደዚህ አንድ ሴትና አንድ ወንድ ተወዳድረው እኩል ከሆኑ ሴቷ ቅድሚያ ይሰጣት የሚለውን በጣም ብዙ ውይይት ከተደረገበት በኋላ አሁን ያለው parliament ይሄ ሊሆን አይችልም፣ ይሄ የጾታን እኩልነትን principle ይቃረናል፣ ስለሆነ መቅረት አለበት ብለው ወሰኑ እና ሳላሰምርበት ማለፍ የማልችለው ይሄንን በብዛት የወሰኑት በዛ ኮታ የገቡ ሴቶች ናቸው።
ድጎማ
ወንዶችም አሉ of course፣ ወንዶች አይገርምም፣ ሁሌም reject ያደርጋሉ። ሴቶቹ ግን ረሱት በዛ ኮታ ተጠቅመው እንደሆነ የገቡት እዛ ቦታ ላይ እና ኧረ ይሄ ነገር constitution ኑን ይቃረናል፣ የሴቶችን እንደውም ወደኋላ ይጎትታል ብለው ለተከራከሩት ሴቶች በፍጹም የሚሆን አይደለም፣ ይሄንን አንደግፍም ብለው ውድቅ ሆነ ያወጣ። ሁለተኛው የሚገርመው ከዛ ከበፊት የነበረ ምንም ያልተቆጡት፣ ያልተከራከሩበት፣ ያሳለፉት ይሄ ድጎማው ሴቶች አባሎች ላለው ፓርቲ፣ ሴቶችን በመሪነት አሳትፋለሁ ላለ ፓርቲ ተጨማሪ ድጎማ ይሰጠዋል የሚለው እንዳለ ቀርቷል እና ያ ህግ አለ።
ድጎማ።
አሁንም ይሄኛው electoral election እዛ ላይ ነው ክርክር ያለው። ሌላ ብዙ የተቀየሩ ነገሮች የሉትም እኔ እስከማውቀው።
እንግዲህ ከፊታችን ወዳለው ምርጫ እንሂድና ፓርቲዎቹ አሁን ማኒፌስቷቸውን እያቀረቡ ነው።
አዎ አዎ
የብልጽግና ፓርቲም እንደዚሁ ማኒፌስቶ ቀርቧል።
አዎ
እነዚህን document ኦች ተመልክተሻቸዋል ብዬ አስባለሁ። እና document ኦቹ በስርዓተ ጾታ ላይ ወይንም ደግሞ የሴቶችን የፖለቲካ ተሳትፎ በሚመለከት እንደዚህ በግልጽ ያስቀመጡትን ነገር ምን ይነግረናል?
አዎ።
ምን ያሳየናል? ወደፊቱስ?
የአንድ የሶስት ፓርቲዎች ነው ያየሁት እውነት ለመናገር። አሁን ደግሞ በጣም እየተከታተልኩ ነው ያላቸውን
ውይይት። አዎ።
ውይይት እና በጠቅላላ ላለማጋነን ብዙ ስለ ሴቶች ጥያቄ እየተነሳ አይደለም። በሚነሳም ጊዜ እንደው በማለፍ አሁን ይሄ ለምሳሌ ቁጥራቸው የሴቶች ቁጥር በውሳኔ ሰጭነት እኛንን የጨመርነው የሚል በማለፍ የተጠቀሰ ነው እንጂ የኛ ፓርቲ የሴቶችን እኩልነት፣ የኛ constitution፣ የኛ ማኒፌስቶ፣ የኛ መተዳደሪያ ሕግ የሴቶችን እኩልነት በጥብቅ ያምንበታል የሚል ብዙ የለም። በጨረፍታ እየነኩ ያልፋሉ ይሄንን ጥያቄ። ስለዚህ ማተኮርን የምፈልገው ፕሮስፐሪቲ ፓርቲ ላይ ነው። ቀደም ብለው ማኒፌስታቸውንም ሌላውንም public ያረጉ አሁንም በቀላል ማግኘት የሚቻለው የነሱ ነው። በዚህም ላይ በአሁኑ ጊዜ መሪ ፓርቲ ስለሆኑ እነሱ ላይ ማተኮር አስፈላጊ ነው ብዬ አምናለሁ። እና Prosperity Party እንዳልኩሽ የ electoral law ላይ እነዛን አቅርበው ነበረ። At least የምርጫ ቦርድ አቅርቦ ነበር። አንዱ አለፈ፣ አንዱ አላለፈም። ሌላው ግን የራሳቸውን የፓርቲ ማኒፌስቶ በሚነበብበት ጊዜ የሚያመለክተው የነበሩትን የሴቶች ድርጅቶች፣ ቅድም እንዳልነው በመንግስት የተቋቋሙ የሴቶችና የወጣቶች ድርጅቶች አሉ። ባለፈው ሳላሰምርበት ማላልፈው ባለፈው ጊዜ እነዚህ የሴቶች ድርጅቶች really ከደርግ ጊዜ ጀምሮ የመንግስትን ፍላጎት የሚያሟሉ ድርጅቶች ናቸው። የወጣትም ሆነ የሴቶቹ። በኢህአዴግ ጊዜም እንደዛው ነው የቀጠለው። አሁን ይሄ የአንዱ የብልጽግና ፓርቲ ማኒፌስቶ እነዛ ይቀጥላሉ ይላል። እና ይሄ እንግዲህ ወደፊት አሁን በተለይ ከምርጫው በፊት ውይይት ማድረግ ያለብን ጥያቄና ወደፊትም መቀጠል ያለበት ነው። የነዛ ድርጅቶች ታሪክ በምንም አይነት መልኩ ዴሞክራሲን አያመለክትም። እና እንዴት ነው ያ ሊሆን የቻለው? እዚህ ለምንድን ነውስ የሚቀጥሉት? አዲስ ፓርቲ በአዲስ መንፈስ እየተቋቋመ እና ደግሞ በጣም ዴሞክራሲ ለመመስረት ነው የተነሳው የሚል ፓርቲ እነዛ የነበሩትን organization ኖች ዝም ብሎ ይዞ መሄድ ትንሽ አጠያያቂ ነው።
ይዞ መሄድ
እና ያልኩሽ ቅድም እኔን የሚያሳዝነኝ ይሄ ነው። አሁን እኛ እንደ ለሴቶች መብት ተከራካሪ ነን የምንል ሰዎች ካለን እዛ ላይ ከፍተኛ ትኩረት አሁን ነበር ማድረግ ያለብን። ቅድም እንዳልኩሽ constitution ኑ ሲለወጥ ምንድን ነው ትርጉሙ የሚለውን ምንም ያልነው ነገር የለም። ፌዴራሊዝም መኖሩ አለመኖሩ etcetera ለእኛ ምንድን ነው የሚለው አልገባንም። አሁን ደግሞ ሳዳምጥ prime minister ያሉትን ብልጽግና ፓርቲ ውስጥ በጣም ብዙ ሌቦችና እንትኖች ተሰግስገዋል እና እኛ እያጣራን ነው። እነዚህ ይታሰራሉ፣ እንትናቸው ይወገዳሉ፣ tolerate አናረግም እንዲህ አይነት እንትን እና እናንተ ግን እንደዚህ ታረጋላችሁ ወይ? እናንተም ጋር ተሰግስገው አሉ፣ እንደዚህ የሚያጭበረብሩ እንትን ያልሆኑ አሉ እና እናንተስ ምን እያረጋችሁ ነው ብለው ጥያቄ ያቀረቡ እና
ለተፎካካሪ ፓርቲዎች ነው።
ተፎካካሪ ፓርቲዎች ጥያቄ ያነሱላቸው ነበሩ። ሁላችንም ጋ ነው ያለውና መቋቋም አለብን፣ ይሄንን ማጥራት እያጠራን መሄድ አለብን አሉ። እና እኔ ማዝነው የሴቶች ድምፅ በፊት የነበረው ምን ሰርተዋል ለሴቶች፣ ምን ያህልስ ጠቃሚ ነበሩና እነዚህ ሲቀጥሉ ትርጉሙ ምንድን ነው የሚል ድምፅ እያሰማን አይደለም። ይሄ ትልቅ ድክመት ይመስለኛል። እኔ በበኩል ጥሩ ሰርተዋል የሚል እንደርስ እንችላለን፣ ግን መመርመር ያለባቸው ይመስለኛል። እነዚህ ድርጅቶች ስላሉ ብቻ የሴቶች ድርጅቶች ናቸው፣ የወጣት ድርጅቶች ናቸው ስለተባለ እንዳለ ያንን ይዞ ወደፊት መጓዝ ወደፊት ለሚባለው የዴሞክራሲ ምስረታ ጠቃሚ ነው ብዬ አላምንም።
አዎ ልክ ነው። እንግዲህ ይሄንን ምናልባት ሊያግዙ የሚችሉት በ civil society ውስጥ ያሉ የሴት ድርጅቶች መጀመሪያ ይሄንን ማጥናት ያስፈልጋቸዋል ይመስለኛል። አቋማቸው ምን ይመስላል? ምን አይነት ናቸው? ከዚህ ቀደም የተወረሱ ንብረቶች አሉ በዚህ ስር ያሉት አሁን ምን ላይ ናቸው? ለሴቶች ምን ጥቅም አበረከቱ? የሚለውን ነገር በደንብ ማስጠናት፣ inventory ማካሄድ የሚያስፈልግ ይመስለኛል። ከዛ በኋላ ምን አይነት የሴቶች ድርጅት መፈጠር አለበት የሚለውንም አዲስ ሀሳብ ማቅረብና በዛ መከራከር ያስፈልጋል።
አብሮ
እና
ለዚህ ይመስለኛል ስንጀምር ያነሳነው መግባባት አስፈላጊ መሆኑ ምን ማለት ነው፣ የሴቶች ፖለቲካ ተሳትፎ ምን ማለት ነው የሚለው እስካሁን ድረስ አልተነሳም። ምክንያቱም በጣም የምናተኩረው ስንት ሴቶች ይግቡ፣ ስንት ሴቶች ገቡ፣ ቁጥራቸው percentage ኣቸው በስንት ጨመረ የሚለው ላይ ነው እንጂ ምን አይነት የፖሊሲ አጀንዳ አበረከቱ፣ በምን አይነት አስፈጸሙት፣ ያንን ሊያስፈጽሙት ያልቻሉበትስ ምንድን ነው የሚለውን እስካሁን ድረስ አናነሳም ያለ ነው። ስለዚህ ይሄ ቁጥር ላይ ማተኮር በጣም እየጎዳን የመጣ ይመስለኛል። እንዳልኩት እኔ ቁጥሩ አይጨምር ይጨምር የሚለውን ማለቴ ሳይሆን አስፈላጊ
ቁጥሩም አስተዋጽኦ ኖሮታል።
አዎ of course ራሱ parliamentarian ወንድና ሴት መሆን መቻላቸው፣ ወጣቶችና ጠና ያሉ ሰዎች መሆናቸው ራሱ ግንዛቤ እያጠነከረ ይመጣል። ነገር ግን ከዛ ውጪ ምንድን ነው መሆን ያለበት? በተለይ ጾታ ተኮር የሆኑ ድርጅቶች አላማቸው፣ ዋናው አጀንዳቸው የሴቶችን እኩልነት በልዩ ልዩ መስፈርት ማሟላት ነው። ያ ሊሆን አይችልም። አንቺ ቁጥሩ ላይ ብቻ ካተኮርሽ በቂ አይሆንም።
እና እኔ እስከማየው ድረስ እስካሁን ድረስ እዛ ላይ ነው። አሁን ሌላ በዚህ በአዲሱ ሁኔታ ሳልጠቅስ ማለፍ የማልፈልገው የ civil society ትብብር ድርጅት ተፈጥሯል እና እዛ ላይም ይነሳል የሴቶች ጥያቄ። አንዱ ለምሳሌ በተለይ ከውጭ እርዳታ ሰጪዎችም የመጣ ሀሳብ ጋር ተደምሮ በምርጫ ጊዜ ብዙ violence አለ ሴቶች ላይ እና ጥቃት።
ጥቃት አለ።
አዎ፣ ያ የሴቶች ላይ ያለው ጥቃት በምን አይነት ሊቀነስ ይችላል? ምክንያቱም የሴቶችን ተሳትፎ ስለሚቀንስ ስለሚያመነምን እዛ ላይ ማተኮር አለብን የሚል ስራ እየተሰራ ነው። የድሮ የህግ ባለሙያ ሴቶች እነሱ ደግሞ ስልክ call center አርገው ሴቶች በመራጭነት በተመራጭነት አካባቢ ጥቃት ቢደርስባቸው እዛ ደውለው እርዳታን የሚያገኙበት ሁኔታ እያመቻቹ ነው።
የህግ ባለሙያ ሴቶች
So የሚሰሩ አንዳንድ ስራዎች አሉ። ነገር ግን ያ እንዳለ ሆኖ ይሄ ተጨማሪው ነገር ወደፊት ምን አይነት ፖሊሲ ነው የሚወጣው ሴቶችን የሚጠቅም፣ ሴቶችን አቅም የሚያዳብር የሚለው ትንሽ ወደኋላ የተጓተተ ይመስለኛል በእኔ በኩል።
አዎ፣ እንግዲህ ውይይቱና የምርጫ ክርክሩን ተመልክቼዋለሁ ብለሻል። ምናልባት እጩ ተመራጮችን በሚመለከት አሁንም በብዛት ያቀረበ የሚመስለኝ የብልጽግና ሊሆን ይችላል። የሌሎቹስ ምን ይመስላል? በክርክሩስ ላይ እጩ ተመራጭ ሴቶች በሚያቀርቡት ክርክር እነዚህን ጉዳዮች ማንሳት የለባቸውም ወይ?
አዎ።
እስካሁንስ አንስተዋል ወይ የሚለውንም እንደዚሁ እንደ መደምደሚያ ብናየው።
አዎ፣ እኔ እስካሁን ያየኋቸው ክርክሮች በእርግጥ በየክርክሩ ላይ ብልጽግና ተወካይ አለ ግጥ እና ሌሎችም ተመዝግበው በእርግጥ የሚሳተፉ ፓርቲዎች የተሳተፉ ነው። እስካሁን ድረስ የጾታ ጥያቄ ሲነሳ አላየሁም። ቅድም ካልኩት ውጪ የብልጽግና ተወካይ አንዱ ክርክር ላይ እኛ እኮ ከሩዋንዳም በተሻለ የሴቶችን የፖለቲካ ተሳትፎ ያዳበርን ፓርቲ ነን እና ዝም ብላችሁ ብልጽግና የድሮውን ነው እንጂ ምንም አዲስ ነገር የሰራው የለም እያላችሁ እንትን ማለት አትችሉም በሚል በጨረፍታ ተነሳ እንጂ ሌሎቹም ያንን ተቀብለው ስለዛም የሰጡት አስተያየት የለም። እኛ እንደውም የተሻለ አለን፣ በእኛ ፓርቲ ውስጥ የሴቶች ተሳትፎ እንዲህ ነው የሚል አልሰማሁም እስካሁን ድረስ። እና ስለዚህ ይሄኛው አሁን ያሉት የፖለቲካ ክርክሮች እንዳልኩት የቅድሙ ዋና ዋና በጣም በትኩሳት የያዘን ጥያቄዎች ላይ የሚያተኩሩ ናቸው እንጂ ሌላም የልማት ጥያቄዎችም ምንም ብዙ አይነሱም። ያሉት ስንት region ይኑር፣ region ይኑር ወይስ ይቅር፣ constitution ኑ መቀየር የግድ አለበት የለበትም፣ እንደዛ የመሳሰሉት ላይ ያተኮረ ነው እስካሁን ድረስ። ይሄም በሆነ ቁጥር የጾታ ጥያቄ ቦታም አይኖረውም እዛ ውስጥ በፊትም ስላልጨመር ነው። አሁን በድንገት እነዚህ ወንድ ተወካዮች ያ ትዝ ብሏቸው ጾታና ፌዴራሊዝም ምን ይመስላል ብለው የሚያነሱ አይመስለኝም። ሌላው የማይነሳው አሁን በሀገራችን ከፍተኛ ግጭት እየተካሄደ ነው። የዚህ ግጭት ደግሞ ዋናዎቹ ተጎጂዎች በይበልጥ ተጎጂዎች ሴቶችና ልጆች ናቸው። እና ይሄ የሆነበት ምክንያት ምንድን ነው? መፍትሄውስ ምንድን ነው ወደፊት የሚለው ጥያቄ ለምሳሌ አንወያይበትም ያለ ነው። እና በእኔ ግምት ይሄ የሆነበት ምክንያት በፊት ከምናነሳው ጥያቄዎች ጋር ብዙ ያራቀ ነው። ሴቶች በፊትም የኢኮኖሚም የ social ም የፖለቲካም ቦታቸው ዝቅተኛ ስለሆነ እንዲህ አይነት አደጋ በሚመጣበት ጊዜ ከፍተኛ ጉዳት ይደርስባቸዋል። ሁለተኛ ነገር ለምሳሌ ብዙዎቹ ሰዎች ከቤታቸው እየተባረሩ ነው፣ ሌላ ቦታ ሄደው ይጠለላሉ። የሴቶች ስራ እዛም አይቀርላቸው። እነዛ ቤተሰቦች ተለምኖም ሆነ ተገዝቶም ሆነ በምንም አይነት መልኩ ያ ቤተሰብ መብላትና መጠጣት አለበት። ስለዚህ ያ የሚሰሩት ስራ እንደውም ጨመረ እዚህ ባሉበት አዲስ ሁኔታ ላይ እንጂ አልቀነሰም። እና ምንድን ነው መፍትሄው የሚል አለኝ መፍትሄ ለማለት ሳይሆን ውይይቱ አለመነሳቱ በጣም ቅር የሚል ነው። እና ወደፊት እንግዲህ ምርጫው ካለፈ በኋላ እንደገና በአዲስ ይነሳ እንደሆነ እሱን መጠንቆል አልችልም። አሁን ግን በጣም ዝቅተኛ ቦታ እየተሰጠው ሄዷል የጾታ እኩልነት ጥያቄ። ኮቪድም አልበረደ፣ ኮቪድም አልረዳንም።
ተስፋሽ ምንድን ነው? አዎ፣ ልክ ነው። አዎ ልክ ነው። ለወደፊቱ ይሄኛው ምርጫ ያው በአንዴ ተነስተን የምንደርስበት ላይሆን ይችላል። ግን ለወደፊቱ ምን መደረግ አለበት የሚለው ላይ አንዳንድ ሀሳብ ብትሰጪ።
አዎ፣ እኔ እንግዲህ ለወደፊቱ የምመኘው የማልመው አንደኛ እንዳልኩሽ የተሻሻለ ህጎች ወጥተው አንቀጽ 35ም እየቀጠለ constitution ኑ መቀየር አለበት ከሚሉት ውስጥ ነኝ። ግን የማይቀየሩ ነገሮችም መቼም መኖር ይችላሉና አንዱ እኔ የምገምተው አንቀጽ 35 ነው። እሱ ብቻ አይደለም፣ ግን የሚወጡት ህጎች በፊት የነበረውን እየደመሰሱ እንዳይሄዱ ነው። ግን እሱ ህግ ለህግነት አሁን ለምሳሌ constitution በጣም ስናደንቀው ይኸው 30 ዓመት ሆነን እና በጣም ቆንጆ እድሎች ይሰጣል እዛ ውስጥ constitution ውስጥ። ነገር ግን really የደርግንም ብታይ የጾታ እኩልነትን ይጠቅሳል እና አዲስ ነገር አይደለም። ግን ስራ ላይ ዋለ ወይ ነው ጥያቄው። እና ያ constitution ውስጥ ያሉት አንቀጾች በምን ይተረጎማሉ? ምን አይነት ክትትል ያስፈልጋቸዋል? ምን አይነት እሴት መቀመጥ አለበት ያንን ለማሟላት የሚለው ክትትል ያስፈልገዋል። እና constitution ኑ ቀጠለም ተለወጠም ይሄንን የሴቶችን መብት እንደማይደመስስ አንዱ ትልቁ ዓላማ እሱ ነው። መኖሩ ብቻ ሳይሆን ግን ያንን እስቲ ስራ ላይ እናውለው የሚለው ሌላው ነው። ሶስተኛው ሴቶች እስካሁን ድረስ እንደዚህ ተጨባጭ የሆነ የሚያኮራ ለውጥ ልናመጣ ያልቻልነው እኛ ራሳችን ስላልተደራጀንና ስለማንተባበር ነው። እና ምን አይነት ድርጅት ነው የሚያስፈልገን የሚል ውይይት ኖሮ ብዙ ወይም at least አንድ ጠንከር ያለ የሴቶች ድርጅት እንዲኖር ምኞቴ ነው። ሌላው ቅድም እንዳልኩሽ ይሄ እናንተን የሚመለከት ነው። ሚዲያው አሁን በተከፈተለት መድረክ ይሄንንም እንደ ትልቅ ጥያቄ አይቶ ጾታ ጥያቄ ምንድን ነው? ምን አይነት መልክ ይይዛል በእኛ አገር ውስጥ? ወደፊትስ በምን አይነት ሊሻሻል ይችላል? የነበረ እሴት ደግሞ ምን እንዴት አድርገን ልንገነባው እንችላለን? ለምሳሌ ምልሽ አሁን እድር ያየሽ እንደሆነ በጠቅላላ የሚያካሂዱት ሴቶች ናቸው።
ሴቶች ናቸው።
እድር ትልቅነቱ ብሔራዊ ፖሊሲ በሌለበት ወይም ጠንካራ ባልሆነበት ሁኔታ የሰውን ቀን ተቀን ኑሮ በከባድ ሁኔታ የሚቋቋም ድርጅት ነው። እና ይሄ ጠቅላላ almost 100% በሴቶች ጉልበት፣ በሴቶች ሙያ፣ በሴቶች ፍላጎት ላይ የተመሰረተ እንትን ነው። ማህበርም ቢሆን በብዛት የሚነቃነቁት አይታዩም እንጂ መሪዎች ላይሆኑ ይችላሉ እንጂ ሴቶች ናቸው በብዛት ሁኔታው እንዲኖር። እና እንደዚህ አይነቶች የነበሩት እሴቶች ሴቶችን ሳይጎዱ ጫና ሳይጨምሩባቸው ምን አይነት ፖሊሲዎች ለምሳሌ social policy ከዛ ላይ የተመሰረተ ሀሳቡ ህዝብ ራሱ ተሰብስቦ የመንግስት እርዳታ ተጨምሮበት ችግሩን ከቀን ወደ ቀን ሊወጣ የሚችልበት ሁኔታ መመቻቸት አለበት የሚል ውይይት ቀጥሎ አሁ እድር አለ፣ ከአያት ከቅድመ አያት የመጣ ማህበር አለ እያልን ከመተው ወደፊት አሁን ባለው የኑሯችን ሁኔታ እንዴት አድርገን ልንገነባ እንችላለን? በምንገነባበት ጊዜ ደግሞ እነዚህን ሴቶች የማይጨቁን በእነሱ ጉልበት ላይ ብቻ የተመረኮዘ ሳይሆን እነሱንም ጉልበታቸውን እያዳበረ ኑሯቸውን እያሻሻለ ግን ያ ደግሞ ያላቸው ፍላጎት የሚዳብርበትን ሁኔታ የምናይበት መሆን አለበት። የሴቶች ቁጥር በፖለቲካ ተሳትፎ በፖለቲካ ውሳኔ ሰጪነት ይጨምር በምንልበት ጊዜ ደግሞ ትርጉም እንዲኖረው ያስፈልጋል። ቁጥራቸውን ብቻ እየቆጠርን ከአመት አመት percentage ኡን ከመደመር አልፈን እዛ የገቡት ሴቶች ለሌሎቹ ላልገቡት ሴቶችና ሌላው የቀረውም ህዝብ ምን አይነት ለውጥ ሊያመጡ ይችላሉ? ይችሉስ ነበር ወይ? እንዲችሉ ደግሞ ምን ምን ነገሮች መመቻቸት አለባቸው? ቅድም ጀምረን ያልጠቀስነው በጣም የማፍርበት ሴቶች አንዱ ፖለቲካ ውስጥ በጣም ፊት ቀደም ሆነው የማይሳተፉት ኃይለኛ የቤት ስራ ተጽዕኖ ስላላቸው ነው። የገቡትም ያልገቡትም። እና ይሄ አንዳንዱ በደንብ ሊቀረፍ የሚችል ሁኔታ ነው። በፖሊሲም resource በመደጎም እና በቂ focus በማግኘት። አሁን ለምሳሌ የ GERD ን ካየሽ discussion በሴቷ ላይ ነው እንትኑ symbol ኡ የሴቷ ከጭስ መውጣት ነው። የህዳሴ ግድብ መሰራት ሴቷን ከጭስ ያወጣል።
ያወጣል።
ሳትጨናበስም ውሃ በቅርብ ታገኛለች፣ electricity ታገኛለች፣ etcetera። ይሄ በጣም አሪፍ ነገር ነው። የሴቶች ድርጅት ጠንካራ ኢትዮጵያ ውስጥ ቢኖር ኖሮ ይሄ በእርግጥ በጣም አንደኛ የራሳችን ሀብት ነው፣ መዳበር አለበት። ሁለተኛ ደግሞ ሴቶች ለመጀመሪያ ጊዜ በሀገራቸው resource ቀጥተኛ የሆነ ጥቅም ሊያገኙ የሚችሉበት ነው እና እኛ ይሄንን በጣም እንደግፋለን። የ electricity መኖር በእርግጥም የሴቶችን ስራ ያቀላል።
የልጆችን ትምህርት ያዳብራል። ለሴቶች የገቢ ምንጭ በጣም ብዙ የሚሰጠው ጥቅም ስላለ እኛ ይሄንን በጣም እንደግፋለን። ግንባር ቀደም ሆነን መደገፍ ያለብን እንትን ነው። ይሄንን አትሰሚም። አባይ የኔ ነው። አዎ የሁላችንም ነው። ግን ምንድን ነው ትርጉሙ? አሁን ይሄ የሚባለው ምንድን ነው ትርጉሙ ብሎ ያንን ይዞ ብዙ ሌላ የጾታ እኩልነትን አጀንዳ ማስፋፋትና መግፋት ይቻላል። ግን እኛ በቃ እያለፈብን እየሄዱ ናቸው እነዚህ ጥያቄዎች ለማለት ነው። እና የሴቶች ድምጽ መበርታትና የሴቶች ጠንካራ ድርጅት መኖር፣ የሚዲያው ደግሞ ድጋፍ፣ ያለማቋረጥ ድጋፍ በጣም አስፈላጊ ነው ብዬ ገምታለሁ። እና ወደፊት የምመኘው ይሄንን ነው።
እንደዚሁ ሌላ ጊዜም አንዳንድ ጉዳዮችን አንስተን ይዘን እንመጣለን ብዬ ተስፋ አደርጋለሁ። በሴቶች ጉዳይ ብቻ ሳይሆን በማህበራዊ ጉዳዮችም ላይ እንደዚሁ ብንወያይ ደስ ይለኛል። በጣም አመሰግናለሁ።
ጥሩ ነው።
እሺ ነበር እሱማ።
ለስሙ እኮ ሙያዬ እሱ ነበር።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።